ትታ ነው የሄደችው። በጣም ነው ደስ ያለኝ ከምነግራችሁ በላይ በጣም ነው ደስ ያለኝ ስለ ትታ ስለመሄዷ ብቻ። ስለዚህ ሶስተኛ ጊዜ ለምንድን ነው ጥላ መሄድ የሄደችው ብለህ ብሩኬ በደንብ ማሰብ አለብህ። ይችን ልጅቷን ማለት ነው አንተ ጋር የመጣችው ልጅቷን ጥለህ ብቻውን ሄደ ለእኛ ለኦዞሳችን ብለህ ለራስክ ብለህ ለእሷ ለሃይሚ ብለህ ብቻውን ሄደ ይቅርታ ጠይቅ። ሃይሚ ይቀብለዋለች። ለአንተ ምንም እንትን የምታደርገው ነገር የለም። አዎ አወሪ።
Okay፣ ስጨረሽ ሲጀመር ማለት ነው ሃይሚ ትታ ስትሄድ ብሩኬ ነበር መከተል የነበረበት፣ ብሩኬ ነበር መሮጥ የነበረበት። ስለዚህ
አይደለም እሷ፣ አይደለም እሷ። አሁን ብሩኬን እዚህ ላይ ተይው። ብሩኬ ችግር የለም። ብሩኬ ልጅቷ ማለት ነው ምን እንዳደረገች ፈጣሪ ይወቅ። እኔ አላቅም። አሁን ደግሞ አንዳንድ ልጆች አሁን
ፀጉሯ ላይ ራሱ አቧራ ሲያነሳላት ነበር። ይሄ የ40 ዓመት ዊግ።
ቡራ የኛ ልጅ ቆይ ምን ነካ? እኔ ራሱ ግራ ገባኝ እኮ፣ እኔ ግራ ገባኝ።
እኔ እግዚአብሔር ፀጉሯን ሲነካና እዛ አቧራ
ልናስታርቅ ነው ወላ ልናጣላ ነው? እንከን እንከን እየፈለጋችሁ ተው።
ብሩኬ እውነት እውነቱን ልንገርህ ካልክ ማለት ነው
ቪዲዮ አይደለ እንደኛ ምን እናድርግ ታዲያ? አይናችን ያያል እኮ።
እዩ ትክክል ነሽ። ምክንያቱም ምንድን ነው አይደለም አንቺ እንደዛ ያየሽው ምክንያቱም ልንገርሽ ለአንቺ አንቺ ቡራና ሃይሚ ላይ በጣም ቅናት አለብሽ ማለት ነው። በጣም ትወጂዋለሽ።
እግዚአብሔርን እኔ ላለቅስ ደርሼ ነበር።
አንድ እንድትሆኑ ስለምትፈልጊ ብቻ እንደዚህ አይነት ነገር አይንሽ ላይ ቶሎ ነው የሚመጣው። ትክክል፣ ለሁላችንም አይን አለ፣ ግን ለህይወታችን ለወደፊት ለአንዳንድ ቀን ብለን ነው ዝም የምንለው። ስለዚህ አሁን ብሩኬ እና የምናገረው ነገር ትክክል ነው። ትክክል ትክክሉን እየነገርህን ስለሆነ እቺ ልጅቷን ተዋት። ደግሞ አንድ ጥያቄ አለ ለብሩኬና እቺ ልጅቷ ማለት ነው። እቺ ልጅቷ እንደዛ ብላለች፣ normal ጓደኛ ነው አለች እያለች አዲስ አበባ ላይ ነው የተዋወቅኩት፣ አዲስ አበባ ላይ መጥቶ ነው እኔን ያገኘው አለች። ከዚህ በፊት አዲስ አበባ ሄደው ነው ወይስ እዚህ መጥቶ ነው? አሁን ይሄ አዲስ አበባ ሃይሚ ጋር ሁላችሁም የሄዱት አዲስ አበባ ላይ ነው የተዋወቃችሁት? ከዛ በኋላ ነው ወይስ አንቺን አሁን እስከ መሳም ድረስ የደረሰችው prank ይሁን ጓደኝነት ይሁን ያደረገው ማለት ነው? እንዴት ነው ነገሩ? ይሄ ሁሉ ማወቅ እንፈልጋለን፣ መናገር አለባችሁ እና audience ኣችሁ ዝም ብለን ማለት ነው እንደ እንትን መቀመጥ የለብንም። ሁሉም ነገር አውቀን መኖሩ ነው። ስለዚህ ለሃይሚዬ ሁሉም ነገር የኛ ብሩኬ ባጥ ነው። እኔ አሁን እንደዚህ ስለሚያወራው ማለት ነው ብሩኬን በጣም ስለምወድና የሱ ሁኔታው ማለት ነው ትክክል ስላልሆነ በደንብ ማወቅ አለበት። ዛሬ ይቅርታ መጠየቅ ከፈለገ ለልጅቷ አጠገብ መቆሙ ሳይሆን ሃይሚ አጠገብ መቆም አንድ ብሎ እንትን ማድረግ ማለት ነው። የኔ ውድ ብሎ ማለት ነው የሚጣፍጥ ቃላት ማውራት፣ እሷ እንደዛ ስታወራ ጊዜ ለምን እንደዚህ ትሆኛለሽ ብሎ ማረጋጋት እንጂ እሷ ጋር መጨቃጨቅ አይደለም። እሱ ነው አሁን prank የሰራው እሱ ነው። ጥሩም ለጥሩ ነው ብሎ መስራት ይችላል። ግን በጣም ጭንቀት ውስጥ የገባው ራሱ እሱ ነው። ጭንቀት ውስጥ ደግሞ ማውጣት ከፈለገ ራሱ ነው ማውጣት የሚችለው እዚህ ላይ ማለት ነው። ስለዚህ አሁን ልጅቷ ሃይሚ ቤት መታ ይቅርታ ሃይሚ አሁን ልጅቷ ጋር ደግሞ ይቅርታ ለመቀበል ትችላለች፣ አለመቀበል ትችላለች። የሃይሚና የልጅቷ እኔ ምንም ራሱ ልጅቷ ብትመጣ ባትመጣ እኔ ምንም አይቆጨኝም። ግን ብሩኬና ሃይሚ ነገር ለእኔ በጣም እንትን ስለሆነ የኛ ውድ ሃይሚን ብቻሁን መተ ይቅርታ ጠይቅ። እኔ ልጅ ሃይሚዬንን በደንብ ትኩር ብለህ እኔን ታውቀኛለህ። ስለዚህ እየነገርኩ ነው። ብቻን መተህ ይቅርታ ጠይቅ ሃይሚን ማለት ነው በደንብ። እና ራሱ ወደሳችን በጣም ደክመናል። እናም ራሳችሁን ጠይቅ እና ሃይሚ prank ሲሰራ ጊዜ ያን ያህል የተዘቀዘቀ ያን ያህል እንትን የሆነ እንትን የለም። ግን ይሄ prank ላይ በጣም ሰው ዘቅዘቋል። አንተ ራሱ በጣም ሰው ላይ ስድብ ላይ ወድቀሃል። ደግሞ ብዙ ልጆች ላይ ሃይሚን ራሱ ያንተ ምክንያት ዘቅዝቋል። እቺ ልጅቷ ማነው እቹም ዘቅዝቋል። ስለዚህ ይሄ በጣም ከባድ prank ስለሆነ ለ audience ኣችሁ ክብር ካላችሁ እነሱም ይቅርታ ጠይቁ። ለኛ እያሰባችሁ ስሩ የምትሰሩት ስራ። ሃይሚ አንቺ ቢሆንም ለኛ እያሰበች ነው። ጭንቀት ውስጥ እንትን እልህ ውስጥ ገብተሽ የምትሄጁ ስራ ማለት ነው። ለኛ እያሰበሽ በጣም ደክመናል። የእናንተ እውነተኛ ሳቅ በጣም ነው የናፈቀንና ማለት ነው። በጣም ስለናፈቀን በእናታችሁ ለኛ ብላችሁ አስቡ ማለት ነው። ስለዚህ ብዙ ነው የማወራው፣ ደግሞ ልክ ልኩ ነው የማወራው። ካልወል አዎ አወሮ ብዙ ነው።
ብራቮ ሃይሚ።
ስንት ቦታ ነው ያወራው ዛሬ። ልክ ልክ ነው የማወራው። አዎ መሰማት አለባቸው። እነ ፍቅር ፍቅር አራት ልጅ የእነሱ አራት ልጅ እፈልጋለሁ እያልኩን ገደል ውስጥ ሊገባ እንደነሱ ጋር ሁሉ ጊዜ እየተጨነቅኩ ካሊ ወሊ
እኛ በአራት ልጆቻቸው ተሰቃየን እኮ።
እና ብሩኬ አሁን ሰምቷል፣ መልእክትሽ ደርሶታል። በቃ ከዚህ በኋላ ነገ እራሱ መቶ እራሱ በቃ ሀይሚዬ ይቅርታ ብሎ በሚጣፍጥ አንደበቱ ያስማማታል።
አንድ ነገር ልንገርሽ፣ እራሱ መጥቶ ሀይሚዬን ይቅርታ እሷ የሳመችው ፊቷን እኔ አጥባለሁ በሳሙና ብሎ፣ ሀይሚዬ እቺ ልጅቷ የሳመችው ፊት እኔ በደንብ ሳሙና አጥባለሁ፣ ሁሉም ነገር ለ prank ነው ብሎ ሁሉም ነገር ግፍ አድርጎ ለሀይሚ ነግሮ ይቅርታ ከጠየቃት ሀይሚ እምቢ ካለች እና ሀይሚ ላይ እንመጣለን። አንቺም ሰርተሽ ደግሞ አፍንጫ ጋር እስከምመጣ ድረስ አንቺ ሰርተሽ ነበረ ብለን ሀይሚ ላይ እና እንመጣለን።
ችግር የለም።
ችግር የለም። ግን አሁን ሀይሚ ላይ እና መምጣት ሀይሚ ምንም ትሰራ አሁን ሀይሚ ትክክል ናት ብለን ነው የምንቀበለው እንጂ ሀይሚን prank ከሰራ በኋላ ትክክል ይቅርታ እየጠየቀ አይደለም ብለን ሀይሚ ላይ መፈረድ አይችልም። ይቅርታ ትክክል
ሀይሚ ሰምተሽ ከሆነ ማለት ነው ጥፋት አጥፍተን ሊሆን እኮ ይችላል አለ። ጥፋት አጥፍተናል ይቅርታ ሳይሆን ጥፋት አጥፍተን ሊሆን ይችላል እኮ ነው እያለ ያላት። ይሄ ትክክል አይደለም።
ስለዚህ አሁን አንድ ነገር ልንገራችሁ። አሁን ዛሬ ቪዲዮ ላይ በደንብ ከሰማችሁ ካወቃችሁ ሀይሚ ለልጅቷ ልክ ልክ ነው የነገረችው። ልክ ልክ ነው ማለት ነው። ፊትሽ ማየት
እኔ ደግሞ በደንብ ከሰማችሁ እስቲ መድረክ ስጡ ለሌሎቻቸው፣ ሌሎች ውስጥ እንዲያወሩ መድረክ ስጡ። ትንሽ ለትንሽ ደቂቃ።
ያደረገችው ይሄንን ነው mute ያደረገችው።
አስተር አዳምጪ። አንቺ ዝም በይ። እንትና ለዩ መልስ ለመስጠት ነው እንትን ያደረኩ። ይቅርታና ሃይሚ ይቅርታ፣ ለዩ መልስ ለመስጠት
አንቺ እኔ አይደለሁም mute ያደረኩት። ሃይሚ ምን ሆና ነው?
ዝም በይ ዝም በይ።
ሃይሚ እኔ አይደለሁም mute እንዴ አበደች እንዴ?
እኔ ነው ያደረኩት። እኔ ነኝ። እኔ ሴቷ ጥግበን እንደ ጨዋታ ተደርጎ ያዳምጥ ማለት ነው። እዩ ላንቺ መልስ ልስጥ። እራሱ እሱ prank ብሎ የሰራው ጥፋት አድርጋችሁ ከቆጠራችሁ ገደል መግባት ትችላላችሁ። ገባሽ? Prank ነው የሰራው እንጂ ለሃይሚ ትክክለኛ actor አይደለም ብሩክ የሰራው። ምን አለ ጥፋት ሊሰራ ይችላል። የራስ ምክንያት አለ ነግርሻለሁ ያለ ነው። እንደዚህ እናንተ ከአንደበቱ የሚወጣው ጥፋት ነገር ይዛችሁ ለምንድን ነው የምትሮጡ? ለምንድን ነው የምትሮጡ? እስከ ቪዲዮ ላይ ሙሉ እኮ አውርቷል። ሙሉ ያወራል ክርዳድ ለምን አታወሪም? ጥፋት ሊሰራ ይችላል ያልኩ እኮ እሱ የራሱ ማንነት አለ። ከአንቺ የሚፈለገው ነገር ስላለ ነው የሰራው። ለዚህ ምክንያት አለ። ምክንያቱ እኔ ነግርሻለሁ። አሁን ይቅርታ አድርጌ ለእኔና ለልጅቷ ለፍጹም ይቅርታ አድርጌ እኔ ቁጭ ብዬ ለአንቺን አስረድሻለሁ ያለ ነው። ይሄን ለምንድን ነው የማታወሪው? ኧረ በቃ አትለኩሽ። አሁን ሃይሚ አውሪ፣ አታውሪ፣ አታውሪ አንቺ።
እንዴ መልስ ልስጥሽ።
ስለዚህ አሁን አንድ ነገር ልንገራችሁ፣ እዩ አንድ ነገር ልንገርሽ። አሁን ብሩኬ እንደዛ
ጥፋታችሁ ይዛችሁ ትሮጣላችሁ።
አንድ ነገር ልንገርሽ፣ እንደዛ እንደዛ እንደዛ
ትሮጣላችሁ።
የሰው ልጅ እንኳን ማለት ነው ዋሽቶ ያስታርቃል። እናንተ ዋሽታችሁ ውስጥ ለማስታረቅ ሞክሩ። እንደዚህ ነገር ነገር አትለኳክሱ። እስቲ ቢያንስ እነሱ አንድ ላይ እንዲመጡ የሆነ የሆነ ምክር አስተላልፉ። እዚህ ጋር የተለየ የሚያስጠላ ነገር እያስተላለፋችሁ ምን መልእክት አስተላለፍን አትበሉ። እንከን እንከን
ማነው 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 የሚያስጠላ አስተላለፍ እያስተላለፈ ያለው አስቴር?
ታዲያ ምንድን ነው እሱ እንደዚህ እንደዚህ ብሎ እንደዚህ አድርጓል አይባልም። ዋሽተሽም ቢሆን እኮ ማስታረቅ ትችያለሽ።
አንቺ እኮ በትክክለኛ መንገድ እያስረዳሽ ነው። ግን ይዩ ምን አለች? አንቺ እንደዚህ ብላ ልጅቷ ደካማ ጎን ስትናገር እሷ ምን አለች? እኔ የሰራው እኮ ጥፋት ሊሆን ይችላል፣ ግን እኮ ይቅርታ አድርጊ። አሁን ይቅርታ ካረሽ በኋላ እኔ አስረድሻለሁ ብሏል ብሩክ። ለምን እሷን አልነገረችም? እሷ ምን አለች? ይቅርታ ጥፋት ሊሆን ይችላል ላይሆን ይችላል
ማለት ያለበት ማለት ነው። አሁንም ቢሆን ማለት ያለበት ብሩኬ በጣም አጥፍተናል፣ ሀይሚዬ ይቅርታ፣ በጣም አጥፍቻለሁ፣ ይቅርታ ነው እንጂ ማለት ያለበት አጥፍተን ሊሆን ይችላል።
ሀይሚ ንዴት ላይ ናት፣ ልሰማ አትችልም። አሁን ላይ ንዴት ላይ ናት። በጣም ውስጧ ተጎድቷል፣ ተናዳለች። አሁን ላይ ደግሞ ይቅርታ ብልም ልሰማ አትችልም።
ብሩኬ እናንተ ለምን በክፋት ማይኪንግ አንቺ ለምን
በቃ አንቺ ነገር ነገሩን አታስታውጪ፣ ነገር ነገር አትመልከች።
ቆይ ዝም በይ። እኔ እዩ ሁል ቀን ስገባ ያዳመጥኩ ነው። ሀይሚ ዝም በይ፣ ለሰው መልስ ስጣት። ሁሌ ያዳመጥኩሽ ነው አንቺ ማለት ነው። የተረዳሽ ካለሽ መንገድ ሌላ መንገድ ነው፣ ገባሽ ማለት ነው። እሱ እኔ እያደረግኩ ምክንያት አለ፣ ምክንያቱ ነግሬሻለሁ። ግን አሁን ልጅቷ ይቅርታ አድርግና ልጅቷ ምን አለች? ከህይወቴ እኔ እወጣለሁ፣ እናንተ እሷ ይቅርታ ካረገች እኔ ይቅርታ አድርግና እኔ እወጣለሁ፣ ከዛ በኋላ ታስተካክላላችሁ አለች። ከዛ ተርፎ አንቺ አሁን
ስለዚህ አሁን ብሩኬ ጥፋት አጥፍቼ ሊሆን ይችላል ማለቱ አሁንም ቢሆን ጥፋት ነው። ጥፋት አጥፍቻለሁ ይቅርታ አድርግልኝ፣
ኧረ በእናትሽ እዩ ዝም በይ።
አስረዳሻለሁ ማለት አለበት።
ማይኪንግ አንድ
አይደብራትም እንዴ? እቺ ንግግሯ እንዴት ነው የምሰለቸው? በማርያም።
እንዳታስታውጧት እንዳታስታውጧት። እሷ እንደዛ እንትን ከሆነች የሰው ልጅ ማለት ነው እያወሩ ማለት ነው። አሁን ብሩኬ እንደዛ ብሎ የሚያወራው አንዳንድ ሰው እያወራ እንደዚህ ብሎ ያወራል። ምክንያቱም ይቅርታ መሆኑ አለመሆኑን ምንድን ነው ያለው ምንድን ነው ያለችው? ፈጣሪ ትዕግስት ስጠኝ። እኔ ራሱ ግራ ይገባኛል።
ሀይሚ የኔ ውድ ስሚ፣ ያደረገው ነገር ጥሩ ሆኖ አይደለም። ደግሞ አያዩም ማለት አይቻልም። እዚህ ጋር ያያሉ፣ የምናወራውን ይሰማሉ፣ ያያሉ።
አስተር አዳምጪ፣ እኔ አንድ አዳምጪ። ሃይሚ እኮ አንቺ በትክክለኛ መንገድ ሄድሽ ነው። ብሩክ ጥፋትም የነገርሽ ሃይሚ እንደዚህ ካልሆንሽ ሃይሚ አንቺንም እና ጥፋተኛ እናደርጋለን ያለሽ፣ እሷ ግን ምን ትላለች? ከቪዲዮ አውጥታ የብሩክ ጥፋት ነኝ ጥፋት አይደለም ያለው መንገድ ነው ያመጣችው እና
Okay ማይኪንግ mute አድርጊ፣ ማይኪንግ mute አድርጊ። አሁን አንድ ነገር ልንገራችሁ፣ እዚህ ላይ አትጩሁ፣ አትጩሁ፣ ጩኸት አያስፈልግም። ከልወለ ራሱ እኔ ማለት ነው ጭንቀት እንትኑ አይምሮ ልንፈነዳ በቃ ትንሽ ነው የቀረው። እዩ አንድ ነገር ልንገርሽ፣ እንትን አትናደጂ፣ ነይ ግቢና ጨርሽ ያለው ነገር አትናደዱ፣ አንዱ አንዱ ጋር አትጣሉ፣ የማይሆን ስራ ላይ ማለት ነው። ነይ ግቢና ያለው ነገር ማለት ነው ያለው ነገር እንትን አደረጉ ከልወለ ለምንድን ነው የምትናደዱት?
የሚያጠላ ነገር አይደለም። የሚያጠላ ነገር ሳይሆን እንከን እንከኑን ብቻ አትምረጡ። በቃ የሆነ የሚያስጠላ የሚያስጠላ በመሀል የሚወረወር ቃላት ብቻ አትምረጡ። ቢያንስ ሰው ዋሽቶ እንኳን ያስታርቃል። እናንተ እዚህ ጋር አሁን እነሱ ማይከታተሉ ነው እንደሚመስላችሁ? ቆይ የምትናገሩት ማያዩ ነው የሚመስላችሁ?
አሁን እነሱ ይከታተሉኛል።
ይሄ prank እኮ ስሚኝ እዩ፣ ይሄ prank ማለት ነው ሃይሚን ብቻ አይደለም የተፈተነችው።
እኔ ብሩኬን ጠልቼ የብሩኬን ጥፋት ብቻ አይደለም ማውራው፣ ገባሽ አይደለ?
ሃይሚን ብቻ አይደለችም የተፈተነችው በዚህ prank audience የሚወደው ምን ያህል የሚወደው ሰው አለ የሚለውን ጭምር ነው የፈተነው ልጁ። ሃይሚን ብቻ አይደለም የፈተናት። እናንተ እዚህ ጋር የገባችሁ የተለየ የሚያስጠላ የሚያስጠላ ነገር አታውጪ። አንቺ ደግሞ ጥፋት አልሰራም የሰራም እሱን አይደለም ማውራት ያለብሽ።
እኔ የተለየ የሚያስጠላ የሚያስጠላ ነገር ማውጣው እኔ እንኳን ባላወጣ እኮ ማለት ነው። አዳምጡኝ አንዴ።
አስቴር አንድ ማለት ነው አንድ ነገር ልንገራችሁ ለእናንተ ራሳችሁ
አንዴ አዳምጡኝ ሁላችሁ ማለት ነው። ልታስወጡኝ ትችላላችሁ ከዛ በኋላ ማለት ነው። ብሩክ ማለት ነው የሚሰራው ስራ የሚቀረጸው ቪዲዮ ነው። ገባሽ አይደለ? እኔ ባላወጣ ሌላ ሌላ ብዙ ተከታይ ያለው ብዙ ተመልካች ያለው ሰው ሊያወጣበት ይችላል ማለት ነው። ይሄን እኔ የተናገርኩትን ቃል ሌላ ሰው ሊናገረው ይችላል። የራሱ ብሩኬ ጓደኛ የሆነ ሰው ሊናገረው ይችላል። So ይሄ አሁን እኔ ሁልጊዜ እየገባኝ የብሩኬን ጥፋት አይደለም ማውራው ሲጀመር ማለት ነው። ማይኪንግ እንዳልሽው አሁንም ቢሆን ብሩኬ ማለት ያለበት እግሯ ስር ወርቆ የኔው ይቅርታ ነው እንጂ ማለት ያለበት ካጠፋን ይቅርታ ማለት የለበትም። ገባሽ አይደል? እያልኩሽ ይሄ ነው። ይሄ ደግሞ ትክክል አይደለሽም። እሱ እንደዛ አላለም።
በቃ ማይኪንግ በቃ ያን ያህል የሚያስጨንቅ ነገር አይደለም። አሁን እዩ ያለችው አትጣሉ፣ ማንም ጋር ማለት ነው። ማንም ጋር አትጣሉ። አንድ ነገር ልንገራችሁ፣ እንዳትጣሉ። የሚሰሩት ስራ ነው እንደዚህ እናን እያደረገን ያለው አሁን እና ፈልገን አይደለም እንደዚህ የሆነን ያለ ነው። ብሩኬ አሁን የሰራው እኔ ልንገራችሁ፣ ብሩኬ አሁን እዚህ ላይ prank ኡ ላይ ብሩኬ የሰራው prank በጣም ከባድ prank ነው። እኔ ድሮም ነግረ ነበረ መጀመሪያ ላይ ብሩኬ በጣም ጥሩ ሰው ስለሆነ ልቡ ንጹህ ስለሆነ ሰው ጋር መጣላት ስለማይወድ ሁልጊዜ አፉ ሁኔታው ሁሉ ልጁ ማለት ነው። እናንተ ካወቃችሁ አውቃላችሁ በደንብ በጣም ልጁ በጣም ጸባየ ሰና እና በጣም ሰው ላይ የሚወደድ የሰው አይን ውስጥ ያለው ልጅ ስለሆነ መጥፎ ስራ ከሰራ ይሄ ልጅ ማለት ነው አናቱ ላይ ነው የሚቀመጠው ብዬ ብዙ ጊዜ አውርቼ ነበር። መጥፎ ስራ ላይ አናቱ ላይ የሚቀምጠው አልወርድም ይላል ብዬ ብዙ ጊዜ እያወራው ነበር። ምክንያቱም ብሩኬ አሁን prank ኡ ላይ አናቱ ላይ ስለቀመጠ በጣም እና እሱን በደንብ ስለምናውቅ ስለማቅ ነው ዝም ያለ ነው እንጂ በጣም ማለት ነው ትክክል ያልሆነው prank ነው ይሄ prank። ስለዚህ እዚህ ላይ አሁን prank ኡ ላይ ብሩኬ ሃይሚን ብቻውን ሆኖ ሳለ ደግሞ ሰው ጋር ቢመጣም ሃይሚን የኔ ውድ ይቅርታ ብሎ አባ ብሎ አቅፎ የኔ ውድ ብሎ መጠየቅ ነው ወይስ ክርክር በክርክር መሄድ ነው? ሶስተኛ ጊዜ እየሄደች ነው ልጅቷ። ሁለት አሁን አራት
ሃይሚ ልንገርሽ፣ ለዚህ እኮ መንገዷ እሱ እኮ ይቅርታ ልጠይቅ ያንተ ይቅርታ ምንም አይጠቅም። አሁን በዚህ ሰዓት እኔ የሚፈልገው ፍጹም ነው ትላለች። ምን ትያለሽ አንቺ እዚህ ጋር? ያንተ ይቅርታ ምንም አይጠቅም። እኔ ይቅርታ አረኩ አላረኩ ፍጹም ነው የምፈልገው፣ አንተ ማየት አልፈልግም ትላለች። እንደዛ ስትል እሱ እሺ የሰርግ
ማይኪንግ እዚህ ላይ አንድ ነገር ልንገርሽ። አሁን ሃይሚን እንደዛ ካለች ሃይሚ ለምንድን ነው እንደዛ ያለች እንደዛ እያለች ያለችው ብለሽ አስበሻል አንቺ? ሃይሚ እንደዛ ያለችው
ንዴት ላይ ስለሆነች።
ቆይ አንድና አንድ ነገር ልንገራችሁ። ሃይሚ እንደዛ ያለችዋ ትላንትና ብሩኬ ማለት ነው አሁን ልጅቷ ጋር ያን ያህል prank ሰራ አይደለም? ያን ያህል እና በጣም እኔ ደስ አይልም የሰራው prank ምንም ማለት ነው ጣዕም ያለው prank ነው። ምክንያቱም ብሩኬን ሳመች፣ መቼም የማረሰው ሳመች አንድ ብሎ የሳመችዋን ተውና ብሩኬን ምንም አደርጋ prank ሰርታለች። Okay prank ነው ብለን ብሩኬን በደንብ ስለምናቅ በደንብ ስለምንወድ ትተናል ማለት ነው። ልጅቷ አሁን ሃይምን መታች። ወላሂ መቼም አረሳ ማለት ነው። Prank መሆኗን እያወቀች ሃይሚ ያላወቀችዋ ልጅቷን መመታት ሁላ ደርሳለች ልጅቷ። እናንተ በደንብ ካወቃችሁ ቦርሳ ላይ መታች አንድ፣ እጇ ላይ አነሳች ሁለት፣ ብሩኬ ሁለት እጅ ይዞ እሷ ጋር እንዳትሄድ ብሎ እስከሚያዝ ድረስ ማለት ነው። ልጅቷ እስከሚያዝ ድረስ ነው እንትን እየሰራችው ማለት ነው። ስለዚህ ያን ያህል ለሴት ለምንድን ነው ልጅቷ የጨከነችው ከዚህ በፊት prank መሆኑን እያወቀች? ስለዚህ አሁን እኔ በደንብ ለማውራት ራሱ ከባድ ነው። ቆይ
እና እኛ የምንፈልገው ሁልጊዜም ሁልጊዜም ቡራና ሀይሚዬ አንድ ላይ መጠውልን ይቅርታ ተባብለው ይምጡልን። ብሩኬ ብቻውን ይቅርታ ብሎ ከሀይሚዬ ጋር ይምጡልን። ይሄ ብቻ ነው የምንፈልግ እና እንዲህ ብላችሁ አስረዱልን። በቃ።
እና ማማ okay ማማ፣ ይሄ እዚህ ጋር እኮ ዙዙ እኔ ያልገባ ነገር ማለት እኔ እኮ አሁን ልጅቷ ዛሬ እዚህ ጋር የሚያነሳ ምክንያት ያለብኝ እኔ ልጅቷ ጋር ምንም ንክኪ የለንም። እኔ አሁን እኮ ያልኩ ማታ live ከከፈትኩ ቀን ጀምሮ የሚያወራው ምንድን ነው ታውቂያለሽ? ብሩኬ ልጅቷ እንዲመጣ እኔ አልፈልግም፣ ፍጹም እንዲፈጣ አልፈልግም። ከካሜራ ጀርባ ይሁን በካሜራ ፊት ይሁን ብቻውን መጥቶ ሀይሚ ይቅርታ ይጠየቅ ያልኩ ነው። አሁን ልጅቷ አምጥቶ እኮ እዚህ ጋር ጥፋትና እና ብሩክ ጥፋተኛ ነው፣ ልጅቷ ልክ ነው፣ ልጅቷ ጥፋተኛ ነው ሆነ እኮ ልክ ነው ማለት አይደለም። እኔ እየገባው ማለት ነው። ማይኪንግ በውስ
ማይኪንግ ቅድም እኮ እንዳልነው ነው። ቅድም አውርተን እንደጨረስነው ነው።
እኔ ያልኩ አዎ እኔ ያልኩ በውስጥም ይሁን በካሜራ ጀርባ ይሁን ልጅቷ አታስፈልግም።
ምክንያቱም ማለት ነው ምንም
ገባሽ? ልጅቷ አታስፈልግም፣ ፍጹምን አያስፈልግም።
እያወራሁ ነው እያወራሁ ነው የወጣሁት።
አሁን ላይ አታስፈልግም።
እናንተ ሁላችሁ
ልጅቷ ይቅር ማባባል እንኳን ካለበት
መጀመሪያ እቺ ልጅ እንዳትመጣ ብቻውን መጥቶ ሃይሚን ይቅርታ ጠይቆ እናን ይቅርታ ጠይቆ እና አሁን እና ችግራቸው ማለት ነው ሃይሚና ብሩኬ ነው እንጂ ሌላ ማንም አይደለም ማለት ነው። አሁን ዛሬ ፊት አልመጣም አይደለም።
ብሩኬ አንቺ ሃይሚ ልንገርሽ፣ ብሩኬ ነው ይቅርታ ጠይቁ ስላለ አይደለም። እሱ የራሱ ቪዲዮ ይቅርታ ቪዲዮ ይሰራል። ጠብቁ። የራሱ ብቻው ይቅርታ ይቅርታ ቪዲዮ ይሰራል ይሰራል
ትክክል
አሁን ብቻ ይቅርታ
የምፈልገው እሱ ነው።
አዎ ይሰራል ይሰራል፣ አምናለሁ። በዚህ 100% አምናለሁ።
ይሰራል እሱ
እሱ
እስኪ መጀመሪያ እነሱ ይታረቁ እንጂ
ሁለታቸው መጀመሪያ ይታረቁ፣ ከካሜራ ጀርባ ሁሉን ጨርሰው ከዳ በኋላ እኛ ይምጡልን። ይሄን ብትናገሩልን በጣም ደስ ይለኛል።
ግን ማለት ነው እኔ የነሱ ለእኛ ይቅርታ እኔ ችግር የለውም፣ እኛን ይቅርታ አይባሉና ብቻ ግን እነሱ ሰላም ነው ይምጡ ብቻ ነው
ሰላም ይሁኑ። ከዛ በኋላ ከልጅቷ ጋር ማግባባት ይቅርታ ሀይሚም ውስጥ ላይ የምትደበርበት ነገር ይኖራል። ያችን ልጅ ደግሞ ሀይሚን በንዴት ተናግራት ያልሆነ ቃል ተናግራታለች። So መጀመሪያ ቡራና ሀይሚ ሰላም
አዎ ይሄን ነው የምንፈልገው። ይሄ ነው ዋናው።
ከወረዱ በኋላ ልጅቷን ጠርቶ ማስታረቅ ይችላል። እሱ ይቅር መባባል ይችላል። ግን ልጅቷ ግን አሁን ላይ አስታራቂ ሆና መምጣት ግን አትችልም። ምክንያቱም የችግር ፈጣሪዋ ስለነበረች ችግሩ ላይ ያለችበት አካል የችግሩ አካል ስለሆነች ችግሩ ቡራ ሀይሚ ከዚህ በፊት እኮ ብላለች።
ሰይጣኗ ነው የሚነሳባት
እሷ ሳያት ደሜ ይፈላል ብላለች ሀይሚ።
ልንገራችሁ ዙዙ ልንገርሽ ማለት ነው። ዛሬ ንግግሯ ገልብጣችሁ ካሰባችሁ እናንተ ማለት ነው ለቡራ የተናገረች ንግግር ለልጅቷ ነው። አንድ በሁለተኛ ደረጃ ልጅቷ ምን አለች? ከህይወታችሁ ነው እወጣለሁ። አዎ ቆይ ቆይ ከህይወታችሁ እወጣለሁ እኔ ይቅርታ አድርግ ስትል እኔ ይቅርታ አረኩ አላረኩ no problem፣ አንቺ ምንም አላጠፋችም ያጠፋው ብሩክ ስለሆነ ስትል እኮ ልጅቷ ማምጣት አይጠብቅም ነበር። በቃ መቆም ነበረባት።
አስር አውሪ፣ ቅድም ጀምራ አስር አውራ ላውራ ስትጸጣለ አስር አውሪ።
ኧረ እኔ ምን ላውራ በኢየሱስ ስም እንዴ! እኔ ሳወራ በመሀል ሁሉም አላወራም። እኔ አውሩ።
ኧረ አውሪ፣ ኧረ አውሪ እህትዬ ነንደፋ አውሪ፣ አውሪ እናቴ።
አስቴር አውሪ፣ ሀሳብ እኛ ቅድም ሰጥተናል። አውሪ አውሪ እናቴ።
በይ በይ።
የለም ማውራ ጠፍቶብኛል። ለራሴ ተናድጃለሁ።
ምን አትናደጂ፣ መናደድ የለም። አየሽ፣ ሁሉም የሚያስበው ለእነሱ ሰላም ነው። እነሱ ሰላም ሆነው እንዲመጡልን ነው። ሁላቸውም ሁላችንም ሰላማቸው ነው የምንፈልገው።
ማቀሳሰር ማስታ አይደለም እኮ ምንም ነገር እኮ ሰው እዚህ ጋር አሁን ነገሩ እንዲበርድ ነው የምንፈልገው እኛ የትኛውም ነገር ቢሆን። እዚህ ጋር አሁን ልጅቷ እንደዚህ ሆነች፣ ልጁ እንደዚህ ሆነ፣ እሷ እንደዚህ ሆነች ማለት ሳይሆን ቢያንስ እነሱ አሁን ለ audience ኡ የሚያስቡ ከሆነ ለ audience ክብር ካለ ሽማግሌ ሁላ ወጥቶ ቪዲዮ እስኪሰራ ድረስ አዩም ነው ያያሉ። እዚህ ጋር ደግሞ እኛ ገብተን የምንንጫጫውን ጥሩንም አወራን መጥፎንም አወራን ያያሉ ሁሉንም ነገር። ቢያንስ እነሱ የግድ በራሳቸው account መምጣት አይጠበቅባቸውም። እኛን ለመከታተል ይከታተላሉ። ምን እንደምናወራ ምን እንደምናደርግ ይከታተላሉ ሁሉንም ነገር። ግን እዚህ ጋር ማቀሳሰር ሳይሆን ሁለቱ ቢያንስ አንዱ ነው የሚመጡበት። Prank ተመሳሳይ prank ነው የተሰራው። ተመሳሳይ prank ሆኖ ሳለ የእሱ ችግር ያመጣው ረዘመ። እዚህ ጋር ከልጅቷ አፍ የወጣው ነገሮች እነሱ ናቸው ችግር ያመጡ ያሉት እንጂ ሀይሚ ከሰራችው prank ጋር ተመሳሳይ prank ነው። ያው ሁለቱም ያው የማስቀናት ስራ ነው የተሰራው። ግን የእሱ ደግሞ ገነነ በጣም በጣም፣ እሱ ደግሞ አስረዘመ፣ ነገሩን አባባሰ። ያ ነው ችግር ያመጣብን እንጂ ያን ያክል እንትና ሆኖ አይደለም። ግን ደግሞ ብድር በምድር የሚባለው ነገር ቢያንስ ትንሽ ይሄ ትኩሳት ላይ ሌላ ትኩሳት መጨመር ነው። አሁን ንዴት ላይ ናት። ማንም ሰው እንደራሱ ህይወት ቁጭ ብሎ ሲያስብ ንዴት ላይ እስከሆነች ድረስ በዚህን ሰዓት አይበርድላትም። በእርግጥ እናንተ እንዳላችሁ ልጅቷ አንድ የችግሩ ፈጣሪ አንድ ስለሆነች ባትመጣ እና ከነሱ ጀማ ውስጥ አንደኛው ሰው ቢመጣ፣ ቢያንስ ከነሱ ራሱ በሰል ያለ አንድ ሰው ቢመጣ ማስታረቅ ብችል እና እንደዚህ አሁን አንድ ላይ ተሰብስበው መጣን እንደዚህ የሚለው ነገር
ለዚህ ልመልስልሽ ከነሱ ጀማ ማለት ነው ውዴ አስቱ የኔ ቆንጆ፣ እነሱ ጀማማ ማንም አይመጣም። ምክንያቱም ሙቤን ሰምተሽ ከሆነ ቅድም ማለት ነው ቪዲዮ ላይ ተናግሯል። እና እኛ እኮ ከካሜራ ጀርባ እንገናኛለን፣ ግዴታ በካሜራ መምጣት የለብንም እና እናውቃለን፣ ሁሉን ነገር እናወራለን ምናምን አለ፣ እንዘያየራለን። ስለዚህ እባካችሁ እንደዚህ አትበሉ ብሏል ሙቤ። እሺ ውዴ፣ ትናንትም ሀሰን ዛሬ ሙቤ እንደዛ ብሎናል እና
አዎ ገባኝ እኮ አይቼዋለሁ። ግን ሀሰንም እኮ ትናንትና ላይ ተናግሯል ይሄን ነገር። ሀሰንም ትናንትና ነው ከትናንትና ወዲያ ቪዲዮ ስለቅ እንደሆነ ተናግሯል።
ዛሬ ሙቤ ተናገረ እኮ።
ግን ምክንያቱም ይሄ ነገር አሁን አደባባይ ላይ መውጣት የለበትም።
ትናንት ሀሰን
ምክንያቱም አሁን ንዴት ላይ ናት፣ ንዴት ላይ ሌላ ንዴት ነው። እነሱ አሁን ችግር ፈጣሪ ሶስቱም አንድ ላይ ሲመጡ የእሷ ንዴት የገነነ ነው የሚሄደው። ግን እዚህ ጋር በመሀል እውነት አሁን ሀይሚና ዙዙ እንዳሉት
ልክ ነሽ ውዴ፣ በእርግጥ ማለት ነው።
በጣም ይገነናል።
ቁጭ ብሎ እርስ በራሳቸው ቢያወሩና ነገሩን እንትን ብሎ
በጣም ይገነናል። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
ከካሜራ ጀርባ ነው።
አንድ ሴት ናት። አንድ ካፈቀረች ከወደደች ሴት ልጅ ማለት ነው በጣም ቅናተኛ ናት። ከወንድም በላይ የባሰ ቅናተኛ ስለሆነች በጣም ልብ ያማታል እሷ ማለት ነው።
ትክክል ነሽ። ትክክል ነሽ።
እናንተ ማወቅ ካለባችሁ ነገር አንድ ነገር ልንገራችሁ፣ ብቻውን መጥቶ ይቅርታ መጠየቅ ነው። ስለዚህ አሁን ማለት ነው
እሱንም ካሜራ ላይ አይደለም ሀይሚዬ፣ ካሜራ ላይ አይደለም፣ ካሜራ ላይ መምጣት የለበትም ይሄ ነገር።
የዋነቱን እያወቀን ራሱ የብሩክ የዋነቱን እያወቀን ራሱ መጎዳት የለበትም እሱ ራሱ ማለት ነው።
ሀይሚ አንድ ምሳሌ የኔ ህይወት ልንገራችሁ።
አዎ እኔ አሁን ያልኩ ያለሁት ማለት ነው ሁሉንም ነገር ያያሉ።
ምሳሌ አስተር ማለት ነው። አስተር ሽኑ
ወይ
فلس شنو ولا اوكي كمان شو እና እኔ ከኔ ህይወት ልንገራችሁ። አሁን ሀይሚ ያለች ወንድ ሴት ልጅ አንድ ወንድ ካፈቀረች በምንም ነገር ልቀናት ትችላለች ያለች ማለት ነው። ሲቀጥል እኔ class ተማሪ ወንበር ላይ ተቀምጣ እኔ ጋር አብራ ተቀምጣ የተነሳች ልጅቷ ሰላምታ ብትሰጥን ልጁ ጋር እጣላለሁ። አዎ እንደ ራሳ ነው የሚያስበው። ሀይሚ ልክ ናት።
ትቀናለች አትቀናም እኮ አይደለም። አሁን እሺ እሱ እንዴት እንደቀና እዩ እስቲ። ባለፈው አሁን እሷ የሰራችው prank ላይ ምን ያህል ስሜቱ እንደተጎዳ በዛ prank መጨረሻ ላይ እንደውም አብረን እንሄዳለን ምናምን ብላ ስትጠራ ራሱ ፊቱን እያያችሁ ከሆነ የዛንን በጣም አዝነናል። ሁላችሁም አዝናችኋል። የታመመ ያለቀሰ ሁላ አለ። ሀይሚዬ ራሱ እያለቀሽ አልነበር እንደ live ገብተሽ? ግን ሁሉም ነገር የማስቀናት ስራ ነው። ሁሉም ነገር ተመሳሳይ ነው። ደግሞ አንዳንዴ እንደዚህ አይነት ነገር ደግሞ ምንድን ነው ማርም ሲበዛ ይመራል ይባላል። ገደብ ሊኖረው ይገባል። ቢያንስ አሁን እንደ ታላቅም ሆነ እንደ ታናሽ።
አንዳንድ።